አሁን በሰበር ዜናው ደሴ፣ ኮምቦልቻ፣ ባቲ ብቻ አይደለም ነፃ የወጡት። ነፃ የወጣው የኢትዮጵያ ብሔር ብሔረሰቦች ሕሊና ጭምር ነው። ዛሬ ከክቡር የፓርቲያችን ፕሬዝዳንት ጋር አብሮ የዘመተ ህዝብ አለ። የኢትዮጵያ ህዝብ ሁሉም አብሮ ዘምቷል። ሽማግሌው፣ ህፃኑ፣ ወጣቱ፣ አባገዳዎች፣ የሃይማኖት አባቶች ሁሉም ግንባር ላይ ናቸው ያሉ። ይህንን ድል መስማት ይፈልጋሉ። የደሴ፣ የኮምቦልቻ፣ የባቲ ህዝብ ጉዳይ ብቻ ተደርጎ የሚወሰድ አይደለም። ትልቅ ደስታ ነው። በርካታ እስራት ነው እዚህ ውስጥ የሚፈታው። በርካታ ህጻናት፣ ወጣቶች፣ ነፍሰ ጡር እናቶች አሉ። ከዚህ መለስ እንግዲህ የሚደርሰው ግፍና በደል የራሱ ጊዜና ወቅት የሚኖረው መሆኑ እንደተጠበቀ ሆኖ ይሄ ደስታ ግን የእኛ ደስታ ብቻ ሳይሆን በአጠቃላይ የኢትዮጵያ ብሔር ብሔረሰቦች ደስታ ነው። ይህንን ነው በእኔ እምነት ወያኔ መረዳት ያልቻለው፣ ወያኔ መገንዘብ ያልቻለው። ከኢትዮጵያ ህዝብ ጋር ነው እየተጣላ ያለ፣ ኢትዮጵያን ነው እየወጋሁ ያለ፣ የኢትዮጵያ ብሔር ብሔረሰቦችን ነው እየወጋሁ ያለ። አልችላቸውም ብሎ አይደለም የተነሳው። ቅድም እንዳልኩት ያልተገባ ያልተፈቀደላቸውን ለማግኘት ህልውናችን በቅልጥማችን የሚል እብሪተኛ ሞቶ ይዘው ነው ወደ ጦርነት የገቡት። ስለሆነም በተነሱበት መንገድ የኢትዮጵያ ብሔር ብሔረሰቦች በአንድነት በዘመቻ ህብረ ብሔራዊነት፣ በዘመቻ የወንድማማችነት ስሜት፣ የኢትዮጵያዊ አንድነት ስሜት ይህንን በብሪት የተነሳ ጠላት ቅልጥም ቅልጥሙን እየሰበረ እንዳየ ነው። ከተሞችን ብቻ ሳይሆን ህሊናችንን፣ የታሰረው ህሊናችንን ጭምር ነፃ እየዋጣ ያለበት ሁኔታ ነው ያለው። የትግራይ ህዝብ፣ መላው የትግራይ ህዝብ፣ መላው የትግራይ እናቶች፣ የትግራይ ሽማግሌዎች በጭቆና ውስጥ ናቸው፣ በጦርነት ውስጥ ናቸው ያሉ። ልጆቻቸው ከጉያቸው እየተነጠቁ ነው ጦርነት ውስጥ እየተማገዱ ያሉ። እዛ ውስጥ የፈቃደኝነት ጥላቻ የመጋራት ሁኔታ የለም ማለት አይደለም። አንድ ነገር መረዳት አለብን። ዛሬ ላይ እየተዋጋ ያለው ኃይል TPLF generation ነው። TPLF በራሱ የተበላሸ አስተሳሰብ ወልዶ ኮትኩቶ ያሳደገው ትውልድ ነው ያለው። ስለዚህ ይህንን ትውልድ ነፃ ሳናወጣ ኢትዮጵያን ነፃ ማውጣት አንችልም። ስለዚህ አጠቃላይ ጦርነቱ የትግራይን ህዝብና በተለይም ጦርነት ውስጥ እየተማገዱ ያሉ ወጣቶችን ጭምር ነፃ የሚያወጣ ጦርነት መሆን አለበት ብዬ ነው የማምነው። በእርግጠኝነት የተጀመረው ጦርነት ሁላችንንም የትግራይን ህዝብ ጨምሮ ነፃ የሚያወጣ ጦርነት ይሆናል የሚል እምነት አለኝ። ይሄ ማለት ግን በጥፋት ውስጥ ያለ፣ አስገድዶ የደፈረ፣ ያልተገባ ውድመት የፈጸመ አይጠየቅም ማለት አይደለም። በህጋዊ ስርዓት እየተጠየቀ የሚሄድበት አሰራር አገሪቷ ስላላት በዛ አግባብ እየተዳኘ የሚሄድበት ሁኔታ ይኖራል የሚል እምነት አለኝ። በመሰረተ ልማት ላይ የደረሰው ውድመት ከዚህ እዚህ ይደርሳል ተብሎ በቃላት የሚገለጽ አይደለም። እነዚህ አካባቢዎች በርካታ ዓመታት ወደ ኋላ እንዲሄዱ ተደርገዋል። ይሄ በኢትዮጵያውያን የጋራ ርብርብ መልሶ የሚጠገን ቢሆንም ጉዳቱ በቀላሉ ልንመዝነው የምንችለው አይደለም። ከ explicit cost ኡ ይልቅ implicit cost ኡ፣ በገንዘብ የማይተመነው ኪሳራ ጉዳት ቀላል አይደለም። በተለይ በሰብአዊነት ላይ የተፈጸመው ግፍና በደል ቀላል አይደለም። የ12 ዓመት ልጅ በጋራ በቡድን አስገድዶ መድፈር፣ በአባቷ ፊት አስገድዶ መድፈር፣ የካህንን ሚስት አስገድዶ መድፈር፣ ማዋረድ፣ የ50 ዓመት አሮጊት አስገድዶ መድፈር፣ ማዋረድ፣ ይሄ የኢትዮጵያዊነት መገለጫ አይደለም። ደግመን ደጋግመን እንደምንናገረው እነዚህ አካላት ምንጫቸው የት ነው የሚለው በራሱ መጠናት ያለበት ነው ብዬ አስባለሁ። ይሄ የኢትዮጵያውያን እሴት መገለጫ አይደለም። ኢትዮጵያ ውስጥ በአሁኑ ሰዓት በህወሓት መር የሚፈጸመው ግፍ በቃላት ለመግለጽ እጅግ በጣም የሚከብድ ነው። ምናልባትም ትላንትናና ከትላንት ወዲያ አንዲት የ50 ዓመት እመቤት በተፈጸመባት ያስገድዶ መድፈር ወንጀል ራሷን ማጥፋት ችላለች። ራሷን አጥፍታለች። ይህን መቋቋም አልቻለችም። ቀጥሎ ሪፖርት ያልተደረጉ በርካታ case ኦች አሉ። በጠላት ወረራ ስር ባሉ አካባቢዎች የተፈጸሙ ሁሉም ወንጀሎች ሪፖርት ሊሆኑ አይችሉም። የሰው ልጅ ከራሱ ተፈጥሮ በመነሳት፣ ከባህል በመነሳት፣ በአጠቃላይ ማህበረሰባዊ ጫናን በመፍራት የማይገልጻቸው በርካታ ወንጀሎች በዚች ምድር ላይ ተፈጽመዋል። ስለሆነም ወያኔ እና ተከታዮቹ really ኢትዮጵያውያን ናቸው ወይ፣ በኢትዮጵያ ባህል ውስጥ ያደጉ ናቸው ወይ የሚያስብል፣ ለጆሮ የሚዘገንን፣ ለንግግር የማይመች በርካታ ወንጀል እየተፈጸመ ያለበት ሁኔታ ነው ያለው። ከዚህ መለስ ያለው የሚጠገን ነው። ቀላል ቀላል ነው። በቀላሉ ሊጠገን ይችላል። የተወሰኑ ዓመታት ሊወስድብን ይችላል። በጋራ ከተረባረብን የፈረሰውን ትምህርት ቤት፣ የፈረሱ የመንግስት ተቋማትን፣ የፈረሱ ቤቶችን፣ የወደሙ ሀብቶችን ልንጠግናቸው እንችላለን። በፍጹም ልንጠግናቸው ማንችላቸው ሰብአዊ ቀውሶች ግን ለታሪክም የማይመቹ፣ ምናልባትም ለመላው ትግራይ ሕዝብ በቀጣይ የውርደት ዜና፣ የውርደት ማዕከል ሊሆኑ የሚችሉና ምናልባትም እንደ ህዝብ ነገ ከነገ ወዲያ እርስ በርስም ለመነጋገር፣ እርስ በርስም ለመወያየት እጅግ በጣም አደገኛ ምልከታ ይኖራቸዋል የሚል አጠቃላይ አስተያየት ነው ያለ። ህወሓት ደጋግሞ የሚያነሳው ለእኔ ቀልድ ነው ብዬ ነው የምወስደው። አንደኛ፣ ህወሓት በራሱ የትግራይን ብሔር የሚወክል ፓርቲ ነው ወይ የሚለውን ጥያቄ መመለስ ያስፈልጋል ብዬ አስባለሁ። የትግራይን ብሔር የሚወክል ፓርቲ ቢሆን ለትግራይ ህዝብ፣ ለትግራይ ልጆች የሚጨነቅ ፓርቲ ይሆን ነበር ብዬ አስባለሁ። ምንም አይነት ትርጉም ለሌለው ጦርነት በርካታ ወጣቶችን እያስጨፈጨፈ ያለ ፓርቲ ነው። ይሄ ብቻ አይደለም። ይሄ አሸባሪ ቡድን ለትግራይ ህዝብ የሚጨነቅ ቢሆን ኖሮ፣ በተጨባጭም የሚወክለውና የሚሞትለት ፓርቲ ህዝብ ቢኖር ኖሮ የዚህን ህዝብ የትውልድ ቀጣይነት እጅግ በጣም በጥንቃቄ ይመለከተው ነበር ብዬ አስባለሁ። አሁን ባለንበት የፖለቲካ ሁኔታ ትግራይ ውስጥ የትውልድ ክፍተት እንዲፈጠር እያደረገ ያለ ፓርቲ ነው። ስለዚህ ለራሱ ጥቅምና ለራሱ ፍላጎት ሲል የትግራይን ህዝብ መስዋዕት በማድረግ ላይ የቆመ ፓርቲ ነው ብሎ መውሰድ ይቻላል። አንደኛው ይሄ ነው። ሁለተኛው፣ በትግራይ ውስጥም ቢሆን የተለያዩ ብሔረሰቦች አሉ። ለእነዚህ ብሔረሰቦች አንድም ቀን እውቅና የሰጠ ድርጅት አይደለም። በ27 ዓመታት የመንግስት ታሪክነት አንድም ቀን ለኢሮብ ህዝብ ትርጉም ያለው ስራ ያልሰጠ፣ እንደውም ቀና ካሉ አንገታቸውን እንዲደፉ ያደርግ የነበረ አፋኝ ጨቋኝ ፓርቲ ነው የነበረው። የኢሮብ ህዝብ ብቻ አይደሉም፣ የተለያዩ ብሔር ብሔረሰቦች አሉ። በራሳቸው ሰብሰብ ብለው ቋንቋችን ይከበርልን፣ ባህላችን ይከበርልን፣ ማንነታችን እውቅና ያገኝልን ብለው የሚጠይቁ ኃይሎች አሉ። በትግራይ ክልል ውስጥ በዚህ ሽብር ቡድን የተሰጣቸው መልስ መገደል፣ መሰወርና ጥያቄያቸውን ማፈን ነው። ወደኛ ወደ ሌላው ብሔር ብሔረሰብ፣ ከትግራይ ክልል ውጭ ወዳለው ብሔር ብሔረሰብ ከወሰድነው TPLF የብሔር ብሔረሰቦችን ጥያቄ መጫወቻ፣ የቁማር መጫወቻ ካርታ አድርጎ ነው የሚጠቀመው። ከለውጥ በኋላ የኢትዮጵያ ብሔር ብሔረሰቦች ምን አይነት ጥያቄ ነው ያነሱ? ይህ ሀገር ማንም ትንሽ ማንም ትልቅ ሆኖ የሚኖርበት አገር አይደለም። ሁላችንም እኩል ሆነን በጋራ የምንመራት ኢትዮጵያን፣ አዲሲቷን ኢትዮጵያ እንፍጠር የሚል ጥያቄ ነው የቀረበለት። ነገር ግን ህልውናችን በቅልጥማችን በሚል እብሪተኛ አስተሳሰብ አሁንም የበላይ ሁኜ የማልመራት ኢትዮጵያ አትጠቅመኝም፣ መጥፋት አለባት የሚል የክፋት አቋም ይዞ በኢትዮጵያ ብሔር ብሔረሰቦች ላይ በግልጽ ጦርነት ያወጀ፣ ከራሱ በላይ የሚያየው አንድም አካል እንደሌለ በተጨባጭ በተግባር ስምሪት ያረጋገጠ ክፋት ወለድ ድርጅት ነው። ስለሆነም ስለ ብሔር ብሔረሰቦች ወያኔ ህወሓት የሚናገርበት ምንም አይነት የሞራል ብቃት አለው ብሎ መውሰድ አይቻልም። ምክንያቱም ከንግግር ተግባር ይበልጣል። በአሁኑ ሰዓት ዋጋ እየከፈሉ ያሉ የኢትዮጵያ ብሔር ብሔረሰቦች ናቸው። የሀገር መከላከያ ሰራዊት የኢትዮጵያ ብሔር ብሔረሰቦች ውጤት ነው። የሀገር መከላከያ ሰራዊት በሁሉም ቦታ አስፈላጊውን ዋጋ፣ አስፈላጊውን መስዋዕትነት እየከፈለ ነው። ለምንድን ነው ይህን መስዋዕትነት የሚከፍለው? ኢትዮጵያን ለማዳን፣ የኢትዮጵያን የግዛት አንድነት ለመጠበቅ፣ የኢትዮጵያን ብሔር ብሔረሰቦች ጥቅም ለማስጠበቅ፣ በአጠቃላይ የኢትዮጵያን ሉዓላዊነት ለመጠበቅና ለማስጠበቅ ነው ዋጋ እየከፈለ ያለው። ሌላ ፍላጎት የለም። ጦርነቱ ፍትሃዊ ነው የምንለው የቆምነው የኢትዮጵያን የግዛት አንድነት ለማስጠበቅ ስለሆነ ነው። የኢትዮጵያን የግዛት አንድነት አስጠብቃለሁ፣ የኢትዮጵያ ብሔር ብሔረሰቦች የትግራይን ሕዝብ ጨምሮ መብት መከበር አለበት ብሎ ግንባር ላይ የተሰለፈን የቁርጥ ቀን ልጅ ከጀርባ ወግቶ አድምቶ በሀገር ሉዓላዊነት ላይ ከሌሎች የጠላት ኃይሎች ጋር ተሰልፎ ኢትዮጵያን ለማጥፋት ከመንቀሳቀስ በላይ ለኢትዮጵያ ብሔር ብሔረሰቦች አጠቃላይ ህልውና ጠላት ሆኖ መነሳት የለም። ስለዚህ የዚህ ቡድን ንግግርና ተግባር ፍየል ወዲህ ቅዝምዝም ወዲያ እንደሚባለው ነው የሚል አስተያየት አለኝ።
እንደው አብረው እንዲመልሱልኝ አቶ አብርሃም፣ በተለይም አሸባሪው የህወሓት ቡድን ስልጣን ላይ በነበረበት ወቅት አንዱ የፍትሐዊ የሆነ የመሰረተ ልማት አቅርቦት ለሁሉም ብሔር ብሔረሰቦች አደርሳለሁ በሚል ነበር ራሱን እያንቆለጳጰሰ ስልጣን ላይ የቆየውና ከዚህ ይልቅ ግን በተለይም አሁን በወረራ የያዛቸው አካባቢዎች፣ ቅድም አቶ ካሳሁን የሚያነሱት የሶማሌ ክልልን ማንሳት እንችላለንና እነዚህ አካባቢዎች በመሰረተ ልማት ወደ ኋላ የቀሩ አካባቢዎች ተብለው ከዚህ በፊት በተካሄዱ ግምገማዎች ተነስተው ነበርና አሁን በተገኘባቸው በአፋር ክልልም በአማራ ክልልም የበለጠ የነበሩትን መሰረተ ልማቶች እያወደመ ነው የሄደውና ይሄ ከምን የመነጨ ነው?
ይሄ እንግዲህ ደጋግመን ተናግረነዋል። ህወሓት የክፋት ውጤት ነው። ህወሓት የጥላቻ ውጤት ነው። ህወሓት እርስ በርስ የመለያየትና የመነጣጠል ውጤት ነው። ለህወሓት እኩልነት አይስማማውም። የብሔር ብሔረሰቦች አንድነት አይስማማውም። የኢትዮጵያውያን ፍትሃዊ ተጠቃሚነት የማይስማማው ድርጅት ነው። ስለሆነም በስልጣን ዘመኑ በኢትዮጵያ ጉዳት ላይ የተመሰረተ የግል ተጠቃሚነት፣ የቡድን ተጠቃሚነትን ያረጋገጠው። መላ ኢትዮጵያውያን ፍጹም ጉዳት ደርሶባቸዋል። ከቦታ ቦታ ይለያያል። ከቦታ ቦታ ይለያያል። የጉዳት መጠኑ ይሰፋል፣ ይጠባል። ለምሳሌ አማራ ክልል እጅግ በጣም ሰፊ ጉዳት የደረሰበት አካባቢ ነው። ለምንድን ነው አማራ ክልልን በዛ ልክ የጎዳው? አፋር ክልል በተመሳሳይ ጉዳት የደረሰበት አካባቢ ነው። ለምንድን ነው አፋር ክልልን በዛ ልክ የጎዳው ከተባለ አንደኛው ከባህሪው የሚመነጭ ነው። ህወሓት ከመነሻው እኩልነት የሚስማማው ድርጅት አይደለም። ለትግራይ ህዝብ ቆማለሁ ይላል። በተጨባጭ የትግራይን ህዝብ የሚጠቅም ድርጅት ነው ወይ የሚለውን ጥያቄ በአግባቡ መመለስ ያስፈልጋል ብዬ አስባለሁ። የትግራይ ጥቂት ኢሊቶች ምናልባትም ከሆነ አካባቢ የመጡ፣ በቤተ ዘመድ የሚተዋወቁ፣ በጥቅም የተሳሰሩ አካላት ለቃላት በሚከብድ መልኩ በአንድ ሌሊት millionaires billionaires የሆኑበት ሁኔታ ነው ያለው። በአሁኑ ሰዓት ኢትዮጵያን በከፍተኛ ሁኔታ እየተጋፏት ያሉ፣ በዓለም አቀፍ public diplomacy ከፍተኛ የሆነ ሴራ እየሰሩብን ያሉ አካላት ከኢትዮጵያ በተዘረፈ ሀብት በአውሮፓ፣ በአሜሪካ ትልልቅ የሀብት ደረጃ ላይ ያሉ የ TPLF ሰዎች ናቸው። እነዚህ ሰዎች ለትግራይ ህዝብ የሰጡት ምንም ነገር የለም። ለትግራይ ህዝብ TPLF የሰጠው መስዋዕትነትን ብቻ ነው። በ17 ዓመት የትግል ታሪክ በርካታ ሺዎች ተሰውተዋል። በርካታ ሺዎች። በ27 ዓመት የስልጣን ታሪክ ጥቂቶች የተጠቀሙበት፣ ነገር ግን የመብት ጥያቄ ያነሱ የትግራይ ልጆች የተሰዉበት ሁኔታ ነው ያለው። ባለፉት ከጥቅምት 24 ወዲህ የተሰዉ የትግራይ ወጣቶች እጅግ በጣም ብዙ ናቸው። እዚህ ጋር መነሳት ያለበት ጥያቄ ለምንድን ነው የሚሰዉት የሚለው ጥያቄ መነሳት አለበት ብዬ አስባለሁ። ለፍትሃዊ ትግል ነው ወይ የሚሰዉት? በትክክል ወያኔ ፍትሃዊ ነው ወይ የሚለውን ጥያቄ መመለስ ያስፈልጋል ብዬ አስባለሁ። አማራ ክልል ላይና አፋር ክልል ላይ እየተፈጸመ ያለው አጠቃላይ ድርጊት ጥላቻ ወለድ ነው፣ ሌላ አይደለም። ጥላቻ ወለድ ነው። አማራ ክልል ካልጠፋ፣ አማራ የሚባል ህዝብ ካልጠፋ የትግራይ ህዝብ የሚኖር የማይመስለው እብሪተኛ ድርጅት ነው። በሌላ በኩል የትግራይን ህዝብ መደበቂያ ዋሻ ያደረገ ድርጅት ነው። እፉኝት የምትባል አንድ የእባብ ዘር አለች። እፉኝት ህይወት የምታገኘው እናቷን በልታ በመጨረስ ነው። እናቷን በልታ ነው ከዛ በኋላ ወደ ህይወት ወደ መኖር የምትመጣው። ህወሓት ማለት እፉኝት ማለት ነው ለኢትዮጵያ። ኢትዮጵያን ካልበላ፣ ኢትዮጵያን ካላጠፋ፣ ኢትዮጵያን ካላወደመ በፍጹም በህይወት መኖር የማይችል ድርጅት ነው። ኢትዮጵያ ስል የትግራይን ህዝብ ጨምሮ አሁን በተጨባጭ እየሆነ ያለው ያ ስለሆነ፣ ስለዚህ በአማራ ጥላቻ የሰከረ ድርጅት ነው። በኢትዮጵያ ህዝብ ጥላቻ የሰከረ ድርጅት ነው። በአማራ ጥላቻ የሰከረ ድርጅት ስንል በጽሁፍ የሰፈረ ነው። በጽሁፍ የሰፈረ ነው። በፕላን የተቀመጠ ነው። በእቅድ የተቀመጠ ነው። አንድ ምሳሌ ማንሳት እችላለሁ። ጋሸና፣ የጋሸና ማን ነው የጋሸና የተሰበረው ማለት ነው። Sorry ቃሉን፣ የጋሸና ምሽግ ሲሰበር በርካታ ዶክመንቶች ተገኝተዋል። ካድሬዎች የሚወያዩበት ማለት ነው።
በርካታ ደብተሮች ተገኝተዋል፣ ካድሬዎች የሚወያዩበት። በዛ ውስጥ የተቀመጠው አጠቃላይ ሀሳብ አማራ ጠላት ነው፣ አማራን መዝረፍ አለብህ፣ አማራን ማዳከም አለብህ፣ አማራ በሕይወት እያለ አንተ ልትኖር አትችልም፣ በአማራ ኃይሎች ቁጥጥር ስር ከወደክ ትሞታለህ። ስለዚህ አስቀድመህ እነሱን በመግደል ላይ መመስረት አለብህ የሚል በተደጋጋሚ፣ በነገራችን ላይ በርካታ ማስታወሻ ነው የተገኘው። ሁሉም ማስታወሻዎች ተመሳሳይ ናቸው። እያንዳንዱ ካድሬ በጥላቻ እንዲሰክር ተደርጎ በየቀኑ ነው የሚወቀረው። የስነ ልቡና ውቅሩ በጸረ አማራ ላይ የተመሰረተ ነው። ይሄ በጸረ አማራ ላይ የተመሰረተ ነው የሚለው ኮርን በመምታት ላይ የተመሰረተ ስለሆነ ካልሆነ በስተቀር ለሌሎች ብሔር ብሔረሰቦች ወያኔ ወዳጅ ነው ማለት አይደለም። ትገለብጠዋለህ። ኦሮሞን በጠላትነት ያስቀምጣል፣ አፋርን በጠላትነት ያስቀምጣል። በአጠቃላይ በኢትዮጵያውያን ጉዳት ላይ የተመሰረተ የቡድን የግለሰቦች ጥምረት የበላይነት ማረጋገጥ የሚፈልግ ኃይል ነው። ስለሆነም በዚህ ጦርነት እየፈጸሙ ያለው አጠቃላይ ግፍ አዲስ አይደለም፣ አዲስ አይደለም። ከጥላቻ የመነጨና የጥላቻ ውጤት አድርገን ነው መውሰድ የምንችል የሚል አስተያየት ነው። ህወሓት ከኢትዮጵያ ብሔር ብሔረሰቦች ልብ የሞተ ድርጅት ነው። መሞቱን ነው መረዳት ያልቻለው እንጂ በኢትዮጵያ ብሔር ብሔረሰቦች ስነ ልቡና ውስጥ የሌለ ድርጅት ነው። ወይም ይሄ ህዝብ እንደማይቀበለው በዚህ ጦርነት በግልጽ መልእክት አስተላልፏል። በሁሉም አካባቢ ማለት ይቻላል በ17 ዓመት የትጥቅ ትግል በተለይ ደግሞ 1983 ላይ ወደ ስልጣን እንዲመጣ ያደረገው የእሱ አቅምና ጉልበት አይደለም። ሁሉም ብሔር ብሔረሰቦች ወደ ስልጣን እንዲመጣ አግዘውታል። በሁሉም መንገድ፣ በመጣበት መንገድ ሁሉ ማለት ነው። አልፎ አልፎ አንዳንድ ተግዳሮቶች ነበሩ። ከዛ ውጭ ግን መላው ህዝብ በጭቆና ውስጥ የነበረ ህዝብ ከመሆኑ አኳያ፣ በወቅቱ የነበረውን ስርዓት የጠላ፣ በዛ ስርዓት የተንገፈገፈ ህዝብ ከመሆኑ አኳያ ህወሓትን በእርግጥም ነፃ አውጪ አድርጎ የመረዳት ዝንባሌ ነበረ። ስለሆነ መንገድ እየመራ፣ አብሮት እየታገለ፣ አብሮት እየተዋጋ 4 ኪሎ ቤተ መንግስት ድረስ እንዲገባ አድርጎታል። አሁን 1983 ላይ አይደለንም ያለን። አሁን 2013 2014 ላይ ነው ያለን። ህወሓትን ቀምሶ ያጣጣመ ማህበረሰብ ነው ያለው። ህወሓት በእርግጥም ለብሔረሰብ ጥያቄ የሚጨነቅ ድርጅት ነው የሚለውን ጥያቄ እያንዳንዱ ያውቀዋል፣ ምን አይነት ድርጅት እንደሆነ ማለት ነው። ስለሆነም ከ1983 በፊት የነበረው ጊዜ አሁን የለም። ከ1983 በፊት በነበረው ቋንቋ ነው ህወሓት ግን ዛሬም እየተናገረ ያለ። ማስታወስ ይቻላል። በ17 ዓመት የትጥቅ ትግል ደርግና የደርግ ወታደር እያለ በሰፊው ህዝቡን ያነቃንቅ ነበረ፣ ያንቀሳቅስ ነበረ። በወቅቱ ቅድም እንዳልኩትኝ ደርግን የሚጠላ፣ በደርግ የጭቆና ስርዓት የተንገፈገፈ ማህበረሰብ ስለነበረ ጉዳዩን የኔ ብሎ ነው የወሰደው። ጥያቄ እንኳን አላስቀመጠም። የመጠራጠር ምልክቶች እንኳን አልነበሩም። በዛ ምክንያት በኢትዮጵያ ህዝብ ጫንቃ ላይ ቆሞ 4 ኪሎ ቤተ መንግስት ላይ ለመግባት ሞከረ። ባለፉት 27 ዓመታትም በስልጣን መቆየት ቻለ። አሁን ግን ይህንን ድርጅት በቅጡ ቀምሶ ያጣጣመ ህዝብ ስለሆነ አብይና የአብይ ወታደር የሚል ተመሳሳይ የትግል ስልት ተከትሎ ሲመጣ የኢትዮጵያ ህዝብ ቆሞ አላየውም። በእርግጥም ህወሓት እየተዋጋ ያለ አብይን ነው በእነሱ አጠራር። ህወሓት እየተዋጋ ያለው የአብይን ወታደር ነው ብሎ አይደለም ያስቀመጠው። አብይ በህጋዊ መንገድ የተመረጠ የኢትዮጵያ ጠቅላይ ሚኒስትር ነው ብሎ አምኖ ነው እየተዋጋ ያለ። የአብይ ወታደር ሳይሆን የኢትዮጵያ የኢፌድሪ የሀገር መከላከያ ሰራዊት ነው ብሎ ነው አብሮ እየተዋጋ ያለ። ህወሓት ይህን ሀገር ለ27 ዓመታት ሲመራው ለምሳሌ የመከላከያ ሰራዊት ምልመላ ብሎ በፕሮግራም ደረጃ ወደ ስራ ሲገባ ለመከላከያ ሰራዊት ራሱን የሚያቀርብ ወጣትና ዛሬ ላይ ለመከላከያ ሰራዊት ራሱን የሚያቀርብ ወጣት በቁጥርም በአስተሳሰብም ፈጽሞ የተለያየ ነው። በአሁኑ ሰዓት የመከላከያ ሰራዊት የኔ ነው፣ ዶክተር አብይ የኔ ጠቅላይ ሚኒስትር ነው ብሎ የሚያምን ማህበረሰብ ነው ያለው። ወያኔ ደግሞ ጠላቴ ነው፣ ጉሮሮዬ ላይ የሚቆም ጠላት ነው፣ የብሔረሰብ የብሔር ነፃነቴን የሚቀማ ጠላት ነው፣ ከኔ በላይ ካልሆነ ከኔ እኩል ሆኖ መኖር የማይችል ሽብርተኛ ድርጅት ነው ብሎ የሚያምን ህዝብ ነው ያለው። ስለዚህ ከ1983 በፊት የነበረው ጨዋታና አሁን ያለው ጨዋታ በባህሪው ተለያይቷል ማለት ነው። ያልተለየውና ለውጥ ያላመጣው፣ ባደገ አስተሳሰብ መምጣት ያልቻለው ህወሓት ነው። ባለበት የሚድህ እብሪተኛ ድርጅት ስለሆነ ዛሬም በትላንቱ መዝሙር፣ በትላንቱ ሙዚቃ የኢትዮጵያን ሕዝብ አጫውታለሁ ብሎ ቁማር መጫወት የጀመረ ድርጅት ህወሓት ብቻ ነው። ስለሆነም ዛሬ የብሔር ጥያቄ በህወሓት እንዲነሳም አይፈቅድም። Let alone ህወሓት የብሔር ጥያቄ ይመልሳል ብሎ ይቅርና በኢትዮጵያ እኮ 76 የሚሆኑ እውቅና የተሰጣቸው ብሔር ብሔረሰቦች አሉ። ግን ሌሎች ብሔር ብሔረሰቦች የሉም ማለት አይደለም። በርካታ ብሔር ብሔረሰቦች አሉ።
እሺ፣ ይቀጥሉ አቶ አብርሃም።
በዚህ 3 ዓመት የለውጥ ጊዜ ውስጥ ስንት ክልሎች ተጨመሩ? የስንት ብሔር ብሔረሰቦች ጥያቄ ተመለሰ? የቋንቋ ጥያቄ፣ የብሔር ጥያቄ፣ የባህል ጥያቄ፣ የሃይማኖት ጥያቄ አሁን በዚህ 3 ዓመት ነው እየተመለሰ ያለው ወይስ ከ3 ዓመት በፊት ነው እየተመለሰ ያለ? በተጨባጭ መነጋገር አለብን። በኢትዮጵያ ታሪክ ብቻ ሳይሆን በዓለም ታሪክ አንድ የሀገር መሪ ወደ ግንባር የሚሄድበት የታሪክ አጋጣሚ በጣም ጠባብ ነው። ኢትዮጵያ ውስጥ የራሱ ከዚህ በፊት ተመሳሳይ የሆኑ የታሪክ አጋጣሚዎች አሉ። በአፍሪካም አልፎ አልፎ የሚከሰቱ ናቸው። በተለይ በዓለም በጣም አልፎ አልፎ የሚከሰት ነው። መሪዎች በስልጣን መንበራቸው ላይ ተቀምጠው ጦርነትን ይመራሉ እንጂ ጦርነቱ ባለበት ቦታ ሄደው እሳት ውስጥ እየገቡ ከተዋጊው ጋር አብረው እየተዋጉ ጦርነት የሚመሩበት የታሪክ አጋጣሚ እጅግ በጣም ጠባብ ነው። ከዚህ አኳያ ኢትዮጵያን ስንወስዳት በእርግጥም እድለኞች ነን። የኢትዮጵያ ሕዝብ በጣም እድለኛ ነው። የኢትዮጵያ ብሔር ብሔረሰቦች እድለኞች ናቸው። ምክንያቱም እየሰራ ስራ የሚል፣ እየተዋጋ ተዋጋ የሚል፣ መስዋዕትነት እየከፈለ መስዋዕትነት የሚከፍል መሪ ባለቤት መሆን ይሄ ትልቅ ጸጋ ነው ብዬ አምናለሁ። ይሄንን ከማክበር መጀመር አለብን። ኢትዮጵያውያን መማር ያለብን ጸጋዎቻችንን ማክበር አለብን ብዬ አስባለሁ። በታሪክ አጋጣሚ ያገኘናቸውን ጸጋዎቻችንን እያከበርን የበለጠ ጸጋዎቻችንን እያሰፋን የምንሄድበት ምቹ ሁኔታ መፍጠር አለብን። ከክቡር ጠቅላይ ሚኒስትራችን ጋር በርካታ የፖለቲካ አመራሮች፣ በርካታ የተፎካካሪ ፓርቲ አመራሮች፣ በርካታ ሰዎች ግንባር ላይ አሉ። ከውጭ ሀገር መጥተው ግንባር የተቀላቀሉ ዜጎች አሉ። ይሄ ጦርነት ኢትዮጵያውያንን አንድ ያደረገ ጦርነት ነው። ወያኔ በተሳሳተ መንገድ ኢትዮጵያውያንን ለመከፋፈል የሄደበት ርቀት ቀላል አይደለም። ነገር ግን ራሱ በፈጠረው እሳት፣ ራሱ በፈጠረው ጦርነት መልሶ አንድ ሆነን ለኢትዮጵያ እንድንቆም አድርጓል። ይሄ በግልባጭ ወያኔን የሚያስመሰግናል ማለት ነው። እኛ ኢትዮጵያውያን አሁን አንድ ግንባር ላይ ነን ያለን። ክቡር ጠቅላይ ሚኒስትራችንና ሌሎች መሪዎች ብቻ አይደሉም ግንባር ላይ ያሉ። ቅድም እንደተናገርኩት የኢትዮጵያ ብሔር ብሔረሰቦች ግንባር ላይ ናቸው ያሉ። አረጋውያን በከፍተኛ ጸሎት ውስጥ ናቸው ያሉ። በከፍተኛ እንባና ልመና ውስጥ ናቸው ያሉ። ኢትዮጵያ እንድታሸንፍ ይፈልጋሉ። መሪያቸው ተመልሶ መንበረ ስልጣኑ ላይ እንዲቀመጥ ይፈልጋሉ። በውጭ ሀገር ያሉ ዜጎች ቀን በቀን ከፍተኛ ስራ እየሰሩ ያሉበት ሁኔታ ነው ያለው። ጊዜያቸውን፣ ጉልበታቸውን፣ አእምሯቸውን፣ ገንዘባቸውን እየከፈሉ ያሉበት ሁኔታ ነው ያለው። በዚህ ጦርነት አንድ ያልሆነ ወያኔና የወያኔ ተላላኪዎች ብቻ ናቸው። ስለሆነም ይህንን እድል maximize ማድረግ አለብን፣ ማስፋት አለብን። ለእኔ ይሄ ግንባር ዳግማዊ አድዋ ነው። በአድዋ ያገኘነውን ድል በዚህኛው መድረክም ደግመን ኢትዮጵያን የበለጠ ከፍ የምናደርግበት የታሪክ መድረክ ላይ ነው የምንገኘው። ይህንን ስናከብረው የበለጠ የምንከብርባቸው በርካታ እድሎች እናገኛለን። በእርግጠኝነት ለእኛ ትልቅ እድል ነው ይሄ አጋጣሚ። ለወያኔ ደግሞ እጅግ በጣም ትልቅ መርዶ ነው፣ አስደንጋጭ ነው። አስደንጋጭ ነው። ቅድም እንዳልኩት 1983 ላይ አይደለንም ያለን። 1983 ላይ በተጎሰሙ ግራና ቀኝ በአራቱም ማዕዘን በተጎሰሙ የተሳሳቱ ትርክቶች፣ የተሳሳቱ ዜናዎች መሪዎች አገር ጥለው የሄዱበት ሁኔታ ነው የተፈጠረው። አሁን ደግሞ በግልባጩ ነው የተፈጠረው። መሪዎች አገር ጥለው አይደለም የሄዱ። መሪዎች እናት ሀገራቸውን ለመጠበቅ ታሪካዊ የሚጠበቅባቸውን መስዋዕትነት በመክፈል ኢትዮጵያን ለማዳን ግንባር ላይ ነው የተገኙ። ለዛ ነው ይሄ መድረክ ዳግማዊ አድዋ ነው የምንለው። በእርግጠኝነት ከዚህ በኋላ የሚመጡ መሪዎች ይህንን legacy ያስቀጥላሉ ብለን ነው የምናምነው። ከዶክተር አብይ በኋላ የሚመጡ የኢትዮጵያ መሪዎች ምንም አይነት ችግር ሲያጋጥም ከችግሩ በላይ በመብረር የኢትዮጵያን ሕልውና ለማዳን ይዘጋጃሉ። ኢትዮጵያውያንም ከመሪዎቻቸው ጋር ሆነው ጠላትን በጋራ ይፋለማሉ እንጂ ኢትዮጵያን ለአደጋ የሚያጋልጥ የታሪክ ክፍተት ያጋጥማል የሚል እምነት የለኝም። ስለሆነም ታሪካችንን እየጻፍን ነው። ለቀጣይ ትውልድ ትልቅ ትልቅ የታሪክ አሻራ እያስተላለፍን ነው ብዬ አስባለሁ። በዚህ አጋጣሚ እኔ በዚህ ግንባር ላይ የተሳተፉ ሁሉም እድለኞች ናቸው። የሞቱትም ክቡር ጠቅላይ ሚኒስትራችን እንደሚሉት ኢትዮጵያዊ ሆነዋል። ያሉትም ለኢትዮጵያ ተገቢውን መስዋዕትነት እየከፈሉ ያለበት ሁኔታ ስለሆነ ለእናንተም ለእኛም ለመላው የኢትዮጵያ ሕዝብና ለኢትዮጵያ ወዳጆች ሁሉ ትልቅ የታሪክ ትሩፋት ነው ብዬ ነው የምወስደው። ማስቀጠል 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 ይኖርብናል የሚል የመጨረሻ መልእክት ነው።